የፌዴራል መንግስት ከፍተኛ የስራ ኃላፊዎች በወቅታዊ ሀገራዊ ጉዳዮች ላይ ለ3 ቀናት የሚቆይ ውይይት እያካሄዱ ይገኛሉ። በዚህ የምክክር መድረክ በሀገር ላይ የተደቀነውን አደጋ በትብብር በመቀልበስ የተገኘውን ድል በፖለቲካው፣ በኢኮኖሚውና ማህበራዊ ዘርፎች ለማስቀጠል ያለመ የጋራ ምክክር መሆኑን ነው በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪው ሚኒስትር ዶክተር ቢቂላ ሁሪሳ የተናገሩት።
ድህረ ጦርነት ሊያጋጥሙ የሚችሉ ፖለቲካዊ፣ ኢኮኖሚያዊ፣ የጸጥታና ሰብአዊ ፈተናዎች ሊኖሩ ስለሚችሉ እነዚህንም ደግሞ በጥንቃቄና በብልሃት በመምራት የተፈጠረውን ድል እና አጋጣሚ ኢትዮጵያን ለማልማት ለማሳደግ ልንጠቀምበት ስለሚገባ የተገኙ ድሎችን ላይ በመወያየት ከድሎቹ በኋላ ሊያጋጥሙ የሚችሉ ፈተናዎች ምንድን ናቸው የሚለው ላይ በስፋት በመወያየትና ድሎቹን ወደ መልካም እድል በመቀየር የኢትዮጵያን ሁለንተናዊ እድገትና ልማት እንዲሁም ብልጽግና ለማረጋገጥ በሚቻልባቸው ጉዳዮች ላይ ያተኮረ ውይይት።
በዚህ የምክክር መድረክም የቀጣይ የልማት አቅጣጫዎች ይቀመጣሉ ያሉት ሚኒስትሩ ዶክተር ቢቂላ በዋናነት የኢኮኖሚ ዘርፉን በትብብር ማሳደግ ትልቁ አቅጣጫ ይሆናል ብለዋል።
በዚህ የድህረ ጦርነት ወቅት ሊያጋጥሙ የሚችሉ ፖለቲካዊ ፈተናዎች ምንድን ናቸው የሚለውን ለይተን እነሱ ላይ ተረባርበን በብቃት መፍታት ይጠበቅብናል። በድህረ ጦርነቱ ሊያጋጥሙ የሚችሉ የኢኮኖሚ ፈተናዎች አሉ። ፈተን ሀገራችንን ወደ ኢኮኖሚ ከፍታ ልናሳድግ የምንችልበትን ሁኔታ የሚቀይስ አቅጣጫ ይቀመጣል ተብሎ ይገመታል።
በጦርነት ጉዳት የደረሰባቸው ዜጎች መደገፍና መልሶ ማቋቋም የምክክር መድረኩ ሌላኛው ትኩረት ይሆናልም ብለዋል ዶክተር ቢቂላ።
በጦርነቱ ወቅት ያጋጠመውን የሰብአዊ ጉዳት መልሶ ማከምና ማቋቋም፣ ዜጎችን ማቋቋም፣ ሰብአዊ ድጋፍ ማድረግና በጦርነቱ የተጎዱ አካባቢዎችን መልሶ በማልማት ዜጎቻችን እፎይ እንዲሉ፣ የድህረ ጦርነት እፎይታ እንዲሰፍን የሰብአዊ ድጋፍ ማድረግ ስለሚያስፈልግ በውይይቱ እነዚህም ነገሮች ተነስተው ውይይት ከተደረገ በኋላ አቅጣጫም ይቀመጣል ተብሎ ይታሰባል ማለት ነው።
በዚህ ሀገራዊ ምክክር ላይም ሚኒስትሮች፣ ሚኒስቴር ዴኤታዎችና የሌሎች ተቋማት ከፍተኛ አመራሮች እየተሳተፉበት ይገኛሉ።